በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ። ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ።
እንደምናመሻችሁ አድማጮቻችን፣ ይህ በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ ድምጸ ተዋሕዶ የተሰኘው ሳምንታዊ የሬዲዮ መርሃ ግብራችን ነው። እዚህ አዲስ አበባ ከሚገኘው የዋናው ማዕከል ስቱዲዮ እኔ ትዕግስት አፈረና ቶማስ በየነ ተገኝተናል።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። ለወርሃ ጥቅምት የመጀመሪያ ሳምንት ያሰናዳንላችሁን ወደ እናንተ እናደርሳለን። የመጀመሪያ መሰናዶ የሚሆነው በወርሃ ሳምንት ጥቅምት 2 ላይ የሚከበረውን የአባታችንን የቅዱስ ሕርያቆስ ልደት አስመልክቶ አንድ መርሃ ግብር ወደ እናንተ እናደርሳለን። የአባታችን የቅዱስ ሕርያቆስ ሕይወቱና የሰራቸው ትሩፋቶችን በተመለከተ ከመምህር ሚስጥረ ስላሴ ማናየ ጋር ቆይታ አድርገናል። ወደ እናንተ እሱን አድርሰን ስንመለስ ሌሎች ፕሮግራሞቻችንን እናስታውቃለን።
ቅዱሳን ቤተ ክርስቲያናችን በተለያዩ ጸጋዎቻቸው ለሚጠይቋት መልስ፣ ሊያውቋት ለሚፈልጉ ሕይወት እንድትሆን ብዙ ደክመዋል። አንዳንዶች በትጋት፣ አንዳንዶች በትህትና ዛሬ ድረስ ተመራማሪዎችን ለአድናቆት የሚያስገድድ ስራ ሰርተዋል።
ስሜ መምህር ሚስጥረ ስላሴ ማናየ ይባላል። የተማርኩት መጻሕፍተ ሐዲሳት ነው። ቅኔ በመጠኑ ትንሽ ሞክሬያለሁ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመደበኛ መምህርነት አገለግላለሁ። አባ ሕርያቆስ በዘመነ ሊቃውንት ከነበሩት ሊቃውንት አባቶች አንዱ ናቸው። ግብጽ ውስጥ ብህንሳ በሚባል ገዳም የኖሩ አባት ናቸው። ኤጲስቆጶስ ናቸው። በተለይ በደንብ የሚታወቁት የቅዳሴ ማርያም ደራሲ በመሆናቸው በኢትዮጵያ ቤተክርስቲያን እና በሊቃውንት ዘንድ በጣም የተወደዱ አባት ናቸው። ምክንያቱም ቅዳሴ ማርያም የተባለውን የእመቤታችን ምስጋና ሲደርሱት በጣም ረቀቅ ጠለቅ ባለ ምስጢር ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ነገረ መለኮትን በመተንተን አብራርቶ በመግለጽ በጣም ጠለቅ ባለ መልኩ የተናገሩ አባት ናቸው አባ ሕርያቆስ። አባ ሕርያቆስ ስማቸው በጣም ከግብራቸው ጋር የተስተካከለ ሰው ናቸው። ሕርያቆስ ማለት ከስማቸው ትርጉም ስንነሳ በአንደኛ ደረጃ እግዚእ ዘሐረዮ፣ ጌታ የመረጠው ማለት ነው። የስማቸው ትርጉም ጌታ የመረጣቸው አባት መሆናቸውን ስራቸው ያሳያል። ከዚህ በተጨማሪ ስማቸው ትርጉም አንድ አይደለም። የብዙ ሰዎች የስም ትርጉም ከአንድ ከበዛም ከሁለት አያልፍም። የእኒህ አባት ግን የስማቸው ትርጉም በጣም ብዙ ነው። አንደኛው እንዳልኩሽ እግዚእ ዘኀረዮ ጌታ የመረጠው፣ በጌታ የተመረጠ ማለት ሲሆን፣ ሌላኛው ፀሐይ ማለት ነው። አባ ሕርያቆስ ማለት ፀሐይ ማለት ነው። ይህም ምንድነው? ከድርሰታቸው ጋር የሚያያዝ ነው። ቅዳሴ ማርያምን ሲጽፉት በቅዳሴው መካከል ምስጢረ ሥላሴን ሲገልጡ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው እያሉ ከመግለጣቸው የተነሳ ስማቸው ከግብራቸው ጋር መመረጣቸውም ደግሞ ከኑሯቸው የስማቸው ትርጉም ይህን የሚገልጥ ነው። ከዚህ በተጨማሪ ሕርያቆስ ማለት ንህብ ማለት ነው። ንህብ ማለት ታውቂያለሽ፣ ከተለያዩ አበቦች ቀስሞ ማር የሚሰራ በጣም ጣፋጭ፣ በምድር ላይ ከምንመገባቸው ሰውም በጣም ከሚወዳቸው ጣፋጭ ከሚባሉት ነገሮች ትልቁን ቦታ የሚይዘው ማር ነው እና ይሄን የምትሰራው ንብ ናት። ከተለያዩ አበቦች ቀስማ አዘጋጅታ ይህን ማር ትሰጣለች። እንዲሁም ሕርያቆስ ማለት የማይጠቅሰው የሚስጥረ ሥላሴን ባብራራበት ቅዳሴ ማርያም ድርሰቱ ውስጥ የማይጠቅሰው ጥቅስ የለም። መጻሕፍተ ሊቃውንትን፣ መጻሕፍተ ብሉያትን፣ ሐዲሳትን ጠቅለል አድርጎ መገለጥ ባለባቸው መንገድ የገለጠ፣ ለሰዎች ጣፋጭ እንዲሆኑ፣ ለልብ በጣም የሚመቹ የሚስማሙ፣ ለአእምሮ የማይጎረብጡ እንዲሆኑ አድርጎ ያዘጋጀ ከመሆኑ የተነሳ ሕርያቆስ ማለት ንህብ፣ ንብ የማይቀስመው የአበባ አይነት እንደሌለ እሱም ያልዳሰሰው ምስጢር የለም በምስጢረ ሥላሴና በነገረ ሥጋዌ ውስጥ። ከዚህ አንጻር ሕርያቆስ ማለት ንህብ ማለት ነው። በሌላ መልኩ ሕርያቆስ ማለት ብርሃን ማለት ነው። ቅድም ፀሐይ ብለነው ነበር። ብርሃን ማለት ከፀሐይ የሚገኝ ነው። ጎን ለጎን ለምን ነው ይሄ ስሙ ትርጉም ይሄ ሊሆን የቻለው ስንል ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ ሲሉ ይገልጡታል ኢትዮጵያውያን ሊቃውንት። መንበረ ማርቆስ የወንጌላዊ ማርቆስን መንበር በብርሃነ ስብከቱ ያበራ፣ ከድንቁርና ከጨለማ ሕዝቡ እንዲወጡ ያደረገ፣ ወንጌልን በተገቢው መልኩ በቃል ብቻ ሳይሆን በትህትና በፍቅር በየዋሃት ያስተማረ፣ በሰዎች ላይ ያለውን የኃጢአት ድንቁርና ማስወገድ የቻለ ከመሆኑ የተነሳ ብርሃን ይሉታል። በሌላ መልኩ ሕርያቆስ ማለት ልዑክ ማለት ነው፣ ተላላኪ አገልጋይ ኤጲስቆጶስ ነው። 30,000 መነኮሳት ላይ ነው የተሾመው። በገዳም ሕይወት ውስጥ 30,000 መነኮሳትን ያስተዳደር እንደነበረ ነው ሊቃውንት አባቶቻችን የሚያስተምሩት። ቅዳሴ ማርያምን በተረጎሙበት መግቢያውን ስናየው በእልፍ መነኮሳት በሁለት እልፍ መነኮሳያት ተሹሞ ነበር ይላሉ። እልፍ ማለት 10,000 ነው። 2 እልፍ ማለት ደግሞ 20,000 ነው። ስንደምራቸው 30,000 ያህል መነኮሳትን ያስተዳደር የነበረ ነው። በዚህ አስተዳደር ሂደት ውስጥ ልዑክ ተላላኪ አገልጋይ የሚል የስሙ ትርጉም ይህን የሚሰጥ ነው። ተላላኪ እግዚአብሔርን የሚያገለግል ብርሃን ፀሐይ ማለት ነው ሕርያቆስ ማለት። ስሙ ብቻ በጣም ሰውየውም በደንብ መግለጥ የሚችል ነው ሕርያቆስን።
በኃጢአት ገመድ ተይዞ ለታሰረው በዓለም ጽልመት ለተዋጠው የእውነት መንገድ ብርሃኑ ለጠፋበት በሁለንተናው ፈንጥቁበት። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
መንፈስ ቅዱስ ካደረበት ሰው በቀር ጌታችን ኢየሱስ ክርስቶስን አምላክ ነው ሊል የሚችል የለምና እንዳለ ቅዱስ ጳውሎስ ነገረ መለኮትን እግዚአብሔር የመረጠው አባ ሕርያቆስ በሚገባ አብራርቶታል።
ለምሳሌ እሱን ሲገልጡ ምን ይላሉ? በቅዳሴ ማርያም ድርሰታቸው ውስጥ ወሶበ ይፈቅድ ዘንተ ህሊናዬ ይርግ ላዕለ ወይጻእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው ወይፈርህ እምነደ እሳት ይላል። ህሊናዬ ይህን የልጅሽን በአንቺ ማህፀን አድሮ መወለድ አምላክነቱን ባሰበ ጊዜ ህሊናዬ ወደ ላይ መውጣት ይወዳል ይላል። ወደ ላይ ማለት ወደ ሰማይ፣ ወደ ጽርሐ አርያም መንበረ ሥላሴ ሊወጣ ይወዳል። በስውር ሊወጣ ይወዳል ይላል። ወያማዕብሎ መዋግደ ምስዋራቲሁ፣ የባህሪው ማዕበል ያማታዋል፣ አይመረመረውም፣ ለአእምሮዬ በጣም ከባድ ነው እያለ የነገረ መለኮትን ክብደት ዮሐንስ ቀዳሚው ቃልን ሲጽፍ ያ ቃል ብሎ ጀምሮ ነበር። ነገሩ ከባድ ስለሆነ መጨረሻ ላይ ሁሉ በእርሱ ሆነ ብሎ ነው የቋጨው። ምክንያቱም የሚያስሄድ አይደለም። እና ሕርያቆስም ይህን ነገረ መለኮት ለዮሐንስ እንደዚያ ሲል የገለጠውን ነገረ መለኮት ሲናገር ሕሊናዬ በስውር ሊወጣ ይወዳል፣ መጋረጃውን ሊገልጥ ይወዳል።
ግን ማዕበሉ የጥልቅነቱ ማዕበል ያማተዋል፣ ያንጓልለዋል፣ አይመረመረውም። ስለዚህ መመርመር ተስኖት ወደ አለመመርመሩ ይመለሳል። ይስእን ወይገብእ ኀበ ዘትካት ህላዌሁ። በስውር ወደ ላይ ወጥቶ ባህሪውን ሊመረምር ከፈለገ፣ መንጦላይቱን ሊገልጥ ከፈለገ በኋላ ባህሪው የማይመረመር ጥልቅ ረቂቅ ነውና መመርመር ይሳነዋል፣ ወደ አለመመርመሩ ይመለሳል። ይህን የመለኮት ባህሪ መመርመር ቢሳነው የፍጡራንን ባህሪ ለመመርመር በነፋሳት ጀርባ ላይ ተጭኖ በአራቱ ማዕዘን ሊፋጠን ይወዳል ይላል። ባህሪ መለኮት መመርመር እንደተሳነው ጥልቅነቱን በዚህ አይነት መልኩ የገለጠበት ሁኔታ አለ። ሌላው አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ሲል ምስጢረ ሥላሴን የገለጠበት ፀሐይ የማይደርስበት የለም፣ ለሁሉ ያበራል። ፀሐይ ብርሃኑን ለሰዎች ይልካል፣ ጨለማን ያስወግዳል። በዚህ አይነት መልኩ ሌላው አንድነት ሶስትነት አለው። ፀሐይ ብርሃን አለው፣ ክበብ አለው፣ ሙቀት አለው። የሥላሴን አንድነት ሶስትነት በዚህ አይነት መልኩ ነው የገለጠው። ይሄ ነገረ መለኮት የምንለው ነው። ግን ይሄ ሶስት ፀሐይ ሶስት ነገር ስላለው ሶስት ነው አንለው፣ አንድ ፀሐይ ነው የምንለው። እንዲሁም አብ፣ ወልድ፣ መንፈስ ቅዱስ በስም በግብር በአካል በኩነት በእነዚህ ነገሮች ሶስት ናቸው። ግን በባህሪ በሕልውና በስልጣን በአገዛዝ ይህን ዓለም በመፍጠር በመስጠት በመንሳት በመግደል በማዳን ይህን በመሳሰለ መግቦት ብለን በምንጠራው ሁሉ አንድ መሆናቸውን በዚህ አይነት መልኩ ነው ነገረ መለኮትን ያብራራ ወይም የገለጠው። አብ ጉንዶ ወይን ነው፣ ወልድ ጉንዶ ወይን ነው ይላል። አብ የሕይወት ግንድ ነው፣ ወልድም ደግሞ የወይን ግንድ ነው፣ መንፈስ ቅዱስም እንደዚያ አንድ የሕይወት ወይን ነው ሲል ይገልጠዋል፣ ይጠቀልለዋል። በዚህ አይነት መልኩ ነገረ መለኮትን የጻፈ ያብራራ የገለጠ ነው አባ ሕርያቆስ። ከዚህም አንጻር ነው ቅድም ያልኩሽ እግዚአብሔር የመረጠው ማለት ነው። እግዚአብሔር ያልመረጠው ይሄን ሊናገር አይችልም። ይህ ሰው እግዚአብሔር የመረጠው ተላላኪ ፀሐይ ብርሃን ተብሎ የተገለጠ ነገረ መለኮትን በዚህ አይነት መልኩ ያብራራ ሰው ነው ሕርያቆስ ማለት።
የጽድቅ እንጀራ በማጣት ለተራበው የሕይወትን ውሃ ለተጠማው ቀቢጸ ተስፋ በልቡ ላደረበት የወንጌል ማዕድ አቅርቡለት። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
አባ ሕርያቆስ በተለየና ውብ በሆነ ቋንቋ እመቤታችን ቅድስት ድንግል ማርያምንም አመስግኗል።
እሱን ከመጀመሪያው ጀምሮ ስናየው ጎሳ ልቤ ቃለ ሰናይ ብሎ ነው የሚጀምረው። ይህን ከቅዱስ ዳዊት የተወሰደ ነው። መዝሙር 44 ቁጥር 1 ላይ ያለውን ነው። ልቤ መልካም ነገርን አውጥቶ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል፣ እኔ ድንግልን ልዕልናዋን፣ ክብሯን፣ ውዳሴዋን እናገራለሁ ብሎ ሶስት ነገሮችን ይዘረዝራል። ይሄ ራሱን የቻለ ጥልቅ ነገር አለው። ለምን እመቤታችን ሶስት ጊዜ ነው ቅዳሴዋን፣ ውዳሴዋን፣ ልዕልናዋን እናገራለሁ ሲል በአንድ አረፍተ ነገር የተናገረው። ይሄ ምንድነው የሚያሳየን? ሶስት ጊዜ መላልሶ ይህን መናገሩ እመቤታችን በትውልደ ካም፣ በትውልደ ሴም፣ በትውልደ ያፌት በሶስቱም ትውልድ የምትመሰገን መሆኗን ያሳየናል። እሷ ራሷ እንዳለችው እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ ነበር። ያንን ነው የሚያሳየን። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት ከኒህ የሚወጣ ትውልድ የለም። የእሷን አማላጅነት አምኖ እናትነቷን ተቀብሎ የመስቀሉ ስር ስጦታው መሆኗን አምኖ ተቀብሎ የሚያመሰግናት ትውልድ ሁሉ ከነዚህ ከሶስቱ ትውልዶች የወጣ አይደለም። ያን ለማሳየት ነው ሶስት ጊዜ መላልሶ የተናገረው። በሌላ መልኩ ደግሞ ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡና የእመቤታችን ገንዘቦች ናቸው። ይሄ ያሏት በሕሊና በገቢር በነቢብ በየትኛውም ያልበደለች ንጽሕት መሆኗን የሚያሳየን ነው። ሌላው ምንድነው? ይሄ ሶስት ጊዜ መላልሶ መናገሩ እመቤታችን በዚህ ዓለም በገነት በመንግስተ ሰማያት ትመሰገናለች። በሶስቱ ዓለማት በዚህ ዓለም ያለን ስጋውያን ነፍሳችን ከስጋችን ጋር አብራ የምትኖር እኛ እናመሰግናታለን። ነፍሳቸው ከስጋቸው የተለየች በገነት የሚኖሩ ነፍሳት ያመሰግኗታል። በመንግስተ ሰማያት ትመሰገናለች። በእነዚህ የምትመሰገን መሆኗን ለማሳየት ሶስት ጊዜ ደጋግሞ የተናገረው።
አርድእተ ወንጌል ካህናት ሊቃውንት ለተልእኮ የጠራችው ከእውነተኛው ምንጭ ከጌታ ከባዕሉ የሕይወትን ውሃ የጠጣችው ወንጌለ
ሐዋርያት ሥርዓት አንድን ሰው ለሹመት ለማጨት የተማረና ግብረ ገብ ሊሆን ይገባል። ነገር ግን ሁለቱንም የሚያሟላ ሰው ማግኘት ስለሚከብድ ከሁለቱ አንዱን የያዘ ይሾም ነበር። አባ ሕርያቆስ በምን ተሾመ?
ከዚህ የሚደንቀው ነገር ምንድን ነው? ይህን ቅዳሴ ማርያም የደረሰበት ምክንያቱ እንደ ሐዋርያት ስርዓት ሐዋርያት በቀኖናቸው ለሹመት የተማረ ግብረ ገብ ይሾም የሚል ስርዓት ሰርተዋል። የተማረ ግብረ ገብ፣ ትምህርት ያለው ግብረ ገብ ትህትናም ያለው ግን ሁለቱን አስተባብሮ አይገኝም። ሰው ትምህርት ሲኖረው ትህትናው ግብረ ገብነቱ ይጎላል። ግብረ ገብ ሲሆን ደግሞ እውቀት ያንሰዋል። ከዚህ አንጻር ትምህርት ካለው ግብረ ገብም ባይሆን ይሾም ብለዋል። ለምን? ተከራክሮ በትምህርቱ መናፍቃንን ይረታል፣ ለቤተክርስቲያን መከታ ይሆናል በትምህርቱ ማለት ነው። ግብረ ገብ ከሆነ ደግሞ ትምህርትም ባይኖረው ይሾም ብለዋል። ለምን? ትምህርቱን ውሎ አድሮ ይማረዋል። በግብረ ገብነቱ በትህትናው ብዙ ሰዎችን ይጠቅማል፣ በጸሎቱ በትሩፋቱ። ይህ አባ ሕርያቆስ እዚህኛው ላይ ያለ ሰው ነው። ትሩፋት፣ ትህትና፣ ግብረ ገብነት ላይ ያለ ነው። በዚህ መሰረት የተሾመ ሰው ነው እና ያስተዳድራቸው የነበሩት መነኮሳት ፈትነውታል። ምክንያቱም እንግዲህ ቀድስ አቁርበን እንበለው ብለው ማለት ነው። እሱ ይሄን የሚችል አይደለም፣ የተማረ አይደለም። ለዚህም እንኳን የሚያበቃ ብቃት የሌለው ሰው ነው በእውቀት ደረጃ ማለት ነው። እና ሲፈትኑት በሚቀድስበት ሰዓት የትኛውን የሊቃውንት ጥያቄ የሊቃውንት ቅዳሴ ቀድስ እንበለው የሚል ሐሳብ አመንጭተው ሊፈትኑት ነበር። የእሱ ግን ምኞቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው የሚል ምኞት ነበረው፣ ፍቅር ነበረው ማለት ነው። ስለዚህ ያው ሊቀድስ ገብቶ እነሱ ሌላውን ክፉውን ቅዳሴ እንንገረው ይህን ቀድስ እንበለው ሲሉ እሱ ጠንከር ያለውን ከከባዱ ንባቡ ሻካራ የሆነውን በቀላሉ ያልተማረ ሰው ሊያነበው የማይችለውን ጠንካራ ቀለም ማለት ነው፣ ክፉውን ማለት ነው። እና እሱን በሚፈትኑት ይህን በል በሚሉት ሰዓት ነው እሱ እመቤታችን ገልጻለት እግዚአብሔር ረድቶት ይህን ቅዳሴ ደረሰው። እና ይህን ሲደርሰው የሚደንቀው ነገር ምንድነው? ከቅዳሴ ውስጥ ወቀውሚዮም በትህትና ወበፍቅር በዛቲ ዕለት የሚል አንቀጽ አለው። በዚህ ቀን እንደናቁኝ ልናቃቸው፣ እንደጠሉኝ ልጥላቸው፣ እንዳዋረዱኝ ላዋርዳቸው ሳልል በዚህ ክቡር በሚሆን በስጋውና በደሙ ፊት በትህትና ቆማለሁ የሚል አንቀጽ አለው። ይሄ ነው ቅድም እንዳልኩሽ እግዚእ ዘሐረዮ ጌታ የመረጠው ወይም ደግሞ ልዑክ ተላላኪ የሚያሰኘው ይሄ ነው። በትህትና ቆማለሁ። ይሄ በጣም የሚደንቅ ነው። ይህን ሐሳቡን እነሱ በንቀት በጥላቻ በክፋት በተንኮል ነበር። እሱ ግን እንደተበቱ እኔ ልተብት ይሄ የተገለጠልኝ አይደለም። በትህትና በፍቅር፣ ትህትና ብቻ አይደለም ፍቅር ያለውም ሰው ነው። ሰዎችን የሚያከብር ለሰዎች ራሱን ዝቅ የሚያደርግ ተገቢ ሰው ነው አባ ሕርያቆስ ማለት። ይህን ይልና አለፍ ሲል ምን ይላል? ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ፣ እመቤታችን ሆይ ስለዚህ እንወድሻለን ይላል። ምክንያቱን ደግሞ ያስቀምጣል። የምንወድበትን ምክንያት ለምን ትሉ ከሆነ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛ መብል መጠጥን ወልደሽልናልና ብሎ ምክንያቱን አስቀምጦ እመቤታችንን የምንወድበትን ምክንያት ይናገርና ስለሷ እየተናገረ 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 ይሄድና ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ ለማማለድ የሰለጠነ ነው እያለ በጣም እያጎላት ነው የሚሄደው። ይሄ የእመቤታችን ፍቅር በልቡናው ላይ ምን ያህል የነገሰ ሰለጠነ ቦታ ያለው እንደሆነና የእሱን ትህትና የምናይበት ክፍል ነው። ከድርሰት ውስጥ በጣም የሚደንቁት እነዚህ ናቸው። እነዚህ ብቻ ናቸው ማለት ያ አይደለም። ሙሉውን ከመጀመሪያ እስከ መጨረሻው በየገጹ በየአንቀጹ ብታየው ድርሰቱ በጣም አጥንት የሚያለመልም ድርሰት ነው። መጀመሪያውን በትህትና በፍቅር ነው የጀመረው፣ ሲጨርሰውም እንደዚያ ነው። ናጥሪን ከትህትና ወየዋሃተ፣ ትህትናንና ፍቅርን ገንዘብ እናድርግ እያለ እየመረቀ ነው የሚጨርሰው። ሲጀምር በትህትና ሲጨርስም በትህትና ነው። ይሄ የሰውየው ማንነት በውል የሚገልጥልን የእመቤታችንን ፍቅር ምን ያህል በልቡናው እንዳለ የሚያሳየን ክፍል ነው። ሕርያቆስ ይህን መሰል ሰው ነው።
ሁለንተናችሁ ይነበብ ፊደል ይሁን በትእዛዙ ሄዳችሁ ስራችሁ ይብራ በዓለም እንደ ሻማ በሕይወታችሁ ሰብካችሁ ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ቅድስት ቤተ ክርስቲያን የአባ ሕርያቆስ ድርሰትን ጨምሮ የ14 ቅዳሴ ባለቤት ናት።
ከ14ቱ ቅዳሴ አንዱ ነው። ልዩ የሚያደርገው በቅዳሴ ደረጃ በዜማ መጀመሪያ የተደረሰው ይሄ ቅዳሴ ነው። በንባብ የተደረሱት ሌሎች ይቀድማሉ ከቅዳሴ ማርያም። በዜማ ግን መጀመሪያ በዜማ የተደረሰው ይሄ ቅዳሴ ነው። ልዩ የሚያደርገው ከሌሎች ቅዳሴያት ለምን ነው? ቅዱስ ያሬድ ኢትዮጵያዊ ሊቅ በ5ኛው ክፍለ ዘመን በተነሳበት ወቅት ቅዱስ ኤፍሬምን ከሶሪያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ ቅዱስ ያሬድ ካለበት አምጥታቸው እመቤታችን አንተ ውዳሴን አንተ ቅዳሴን እየነገራችሁት በዜማ ይድረሰው ብላቸው አባ ሕርያቆስ ቅዳሴውን ለቅዱስ ያሬድ ነግሮት በዜማ ደርሶታል።
የጻድቅ መታሰቢያ ለበረከት ነው እንዲል ከአባ ሕርያቆስ በረከትና ረድኤት ያሳትፈን፣ አሜን። ወስብሐት ለእግዚአብሔር።
የተከበራችሁ አድማጮቻችን፣ ይህ በማህበረ ቅዱሳን የሬዲዮና ቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ የድምጸ ተዋሕዶ የሬዲዮ መርሃ ግብራችን ነው። ድምጸ ተዋሕዶ ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
ዝግጅቱን ከተላለፈ በኋላ መከታተል ለምትፈልጉ በመካነ ድራችን www.dtradio.org ላይ መከታተል ትችላላችሁ። ለአስተያየቶቻችሁና ጥቆማችሁ ድምጸ ተዋሕዶ የተሰኘውን የፌስቡክ አድራሻችንን መጠቀም ትችላላችሁ። አድማጮቻችን፣ ቀጣይ መርሃ ግብሮቻችንን ትዕግስት ታስታውቃለች።
እንግዲህ ሁለተኛው መርሃ ግብራችን የሚሆነው እናስተዋውቃችሁ ነው። በዚህ በምናስተዋውቃችሁ መርሃ ግብራችን ዛሬ ያዘጋጀነው አንድ አባትን ማስተዋወቅ ነው። እኒህ አባት በተለይ ረጅሙን የእድሜያቸውን ክፍል ያሳለፉት በቤተ ክርስቲያን በአስተዳዳሪነት ነው።
እንደሚታወቀው የቤተ ክርስቲያን አገልግሎት የምእመናን አገልግሎት ስለሆነ ይሄ አገልግሎት ወደ ምእመኑ በትክክል እንዲደርስ ስብሐተ እግዚአብሔሩ እንዳይቋረጥ ለማድረግ የቤተ ክርስቲያን አስተዳዳሪዎች ትልቅ ሚና ይጫወታሉና እኚህ አባት በየደረሱበት በጣም ታላላቅ ስራዎችን የሰሩ፣ ማህበረሰቡን ያንቀሳቀሱ፣ ምእመናኑን በእምነቱ እንዲጸና ያደረጉ ከመሆናቸው አንጻር ለዚህ እናስተዋውቃችሁ መርሃ ግብር አቅርበንላችኋል። ትዕግስት ታፈረ ከሳቸው ጋር ቆይታ አድርጋለች። ወደ መርሃ ግብሩ እንመራችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መልአከ ብርሃን ይትባረክ ታጠቅ እባላለሁ። የተወለድኩት በሰሜን ሸዋ ሀገረ ስብከት መርሐቤቴ አውራጃ ሚዳ ወረሞ ዋጅቱ አዝማ ቀበሌ ይባላል። በዛ ተወልጄ የ10 ዓመት ልጅ እንደሆንኩኝ መንፈሳዊ ትምህርት ቤት ገዳም ገብቼ ያው በቤተ ክርስቲያናችን ስርዓት ውዳሴ ማርያም፣ ቁም የቃል ትምህርቱን በሙሉ አጠናቅቄ።
የት ማለት ነው?
እዛው ላይ ወረሞ ጊዮርጊስ ገዳም ይባላል። እዛ
ከኔታ
አባ ገብረ ክርስቶስ፣ ያን ጊዜ ባህታዊ ገብረ ክርስቶስ ነው የሚባሉት። ዛሬ እዚሁ አዲስ አበባ ውስጥ ይኖራሉ እና ተሳቸው ይህን የሰሞነኛ ጓዝ የድቁናውን ጓዝ ከውዳሴ ማርያም እስከ ሰዓታት ያለውን ጓዝ በአጠቃላይ እሳቸው ጋር ተምሬያለሁኝ። ከዛም በኋላ ወደ ደብረ ሊባኖስ መጥቼ ድቁና ወስጃለሁ።
ከማን ተቀበሉ?
ከብፁዕ ወቅዱስ አቡነ ባስልዮስ ነው የዲያቆንኩት።
ኧረ ድቁና የተቀበሉ መቼ ማለት ነው?
በ1955 ዓመተ ምህረት አቡነ ባስልዮስ፣ አዎ፣ እሳቸው ደብረ ሊባኖስ መጥቼ ድቁና ተቀብያለሁ።
ከዛስ በኋላ ያለው?
ከዛም በኋላ ያው በዛን ጊዜ የነበረው ትምህርት ይኸው የቤተ ክርስቲያን ትምህርት ስለነበረ በዛው ቀጥዬ ዜማ ቤት ገብቼ ይህንን ዜማ ጾመ ድጓውን፣ የቁም ትምህርቱን፣ ቁም ዜማ፣ ጾመ ድጓ ዘልቄ እንደጨረስኩኝ ቅኔ ቤት ገባሁ። ቅኔ ቤት ደግሞ ከተራ ጀምሮ እስከ አስነጋሪነት እስከ መምህርነት ደርሼ ነበር በወቅቱ። እና በዚህ
የት ማለት ነው?
መጀመሪያ እዚሁ በመርሃ ቤቴ አውራጃ የኔታ አፈወርቅ ይባላሉ የቅኔ መምህር። እሳቸው ጋር ነበረ የተማርኩት መራኛ። እሳቸው ጋር 2 ዓመት ተምሬያለሁ። ከእሳቸው ጋር ደግሞ እንደገና ደግሞ ወደ አማራ ሳይንት የሚባል ሄጄ ተየኔታ ከበደ እንደዚሁ ለአንድ ዓመት ያህል ከቆየሁ በኋላ እሳቸው ደግሞ በል አስነግር፣ ግደለም አስነግር እያሉኝ እየተወከልኩ አስነግር ነበር። ከዚህም በመቀጠል እንደገና ወደ ዜም እንትን ወደ አቋቋም ቤት ገባሁ። አቋቋም ቤት ደግሞ ተኔታ መንግስቱ ይባላሉ አማራ ሳይንት። ከእሳቸው አቋቋም የበዓታ አቋቋም ተምሬያለሁ። ከዛም ቀጥሎ ከየኔታ ነጋሽ መርሃ ቤቴ ውስጥ ናቸው። ተሳቸውም ይህንኑ የመሪጌትነት ሙያ ተምሬያለሁ።
የባታ አቋቋም ማለት የጎንደር?
የጎንደር አቋቋም እሱን ተምሬ መሪጌትነት ችያለሁ።
መሪጌትነት እስኪ ለአድማጮቻችን መሪጌትነት ሲባል እንደው ምን ምን እንደሆነ ትምህርቱ?
መሪጌትነት ማለት ማህሌታዊ ማለት ነው። ማህሌት ካህናቱን የሚመራ፣ ሌሊቱኑ ስምዓኒ እግዚኦ ብሎ ሌሊቱኑ ያሬዳዊ ዜማውን ያሬዳዊ ባህሉን አውቆ ማህሌት የሚቆም ማለት ነው። እስከ ቅዳሴ ድረስ ማህሌት የማህሌት ስነ ስርዓት ይቆማል። ከዛ ደግሞ ቀጥና ቅዳሴ ከተወጣ በኋላ ደግሞ ቅኔ ይደረጋል። ከቅኔ ደግሞ ዝማሬ የሚባል አለ። ይሄንን አጠናቆ ያወቀ መሪጌታ ይባላል።
የግል ህይወቱ እስኪ ስለ ትዳር።
የግል ህይወቴ ያው በዚህ ሁኔታ ከቆየሁ በኋላ ወደ ስራ ዓለም ደብረ ሊባኖስ መጥቼ ገባሁ። ደብረ ሊባኖስ እዛው
በምን ተቀጠሩ?
እዛ ደብረ ሊባኖስ ዝም ብሎ በትምህርት ነው። እዛው መምህራኖች ጋር መጻሕፍት ቤት፣ አቋቋም ቤት እንደዛ የማዳመጥ የመስማት ነገር አለና ከዛም በኋላ ወደዚህ መጀመሪያ ከመምጣቴ በፊት ብፁዕ ቅዱስ አቡነ ቴዎፍሎስ ደብረ ሊባኖስ መጡ። ለግንቦት ሚካኤል ሲመጡ እዛ ላይ ቅኔ አደረኩ። ቅኔ ሳደርግ ሳበረክት የት ነው ያለኸው አሉኝ። እዚህ ነው ያለሁት ብዬ ስላቸው ወደ አዲስ አበባ እንድትመጣ ብለው አሉኝ። አዲስ አበባ ተከትዬ መጣሁኝ። እሳቸው ጋር አቀረቡኝ ሰዎች። በዛው 1965 ዓመተ ምህረት የመጣሁት 64 ነው። 65 ዓመተ ምህረት በስብከት ወንጌል ትምህርትና ማሰልጠኛ እንዲፈተን ተደርጎ ወደ 40 ሰዎች ተፈትነን ከዛ ውስጥ በሁለተኛ ደረጃ አለፍኩኝ።
የት ማለት ነው?
እዚህ ጠቅላይ ቤተ ክህነት አለፍኩኝ። ከዛም በኋላ በስብከት ወንጌል ወደ ሲዳማ ተላኩ። ብፁዕ አቡነ ጢሞቴዎስ ጋር ተልኬ አዋሳ ስራ ጀመርኩ። የአዋሳና የለኩ የአቤላ ሰባኪ ወንጌል ሆኜ እዛ ገብርኤል በመሪጌትነት እያገለገልኩ እዛም ደግሞ ስብከት እየሰበኩ ቆየሁኝ። ከዛ መቀጠል ወደ ድላ ሄድኩኝ። ድላ በዚሁ በስብከት እያስተማርኩ ይህን የሰበካ ጉባኤ በማደራጀት የመጀመሪያው ሰው ነኝ። በማደራጀት ይህን የሰበካ ጉባኤ በማደራጀት በዚህ ላይ እንዳለው ወላጅ አባቴ ሊጠይቁኝ መጡ። ሊጠይቁኝ መጡና ፋሲካን እባክህ ቤት እንዋል፣ እናትህም አሟታል፣ እንደው ና ቶሎ ብለው አመካኝተው ይዘውኝ ሄዱ። የፋሲካ በዓል ለመዋል ነው የሄድነው። በቃ የፋሲካ እሁድ ውለን ሌላ ቦታ ዋልኩ፣ ዘመድ ቤት። ቤታችን ሳንደርስ አውቀው ነው መንገድ ያሳደሩ። አሁንም የዕለት ዕለት ወደ ቤት ልሄድ ብል ከለከሉ። ሰኞ ማታ ይዘውኝ ሄዱ። ሰኞ ማታ ስንሄድ ማክሰኞ ሰርግ ነው። ምንም የማውቀው ነገር የለም።
ሚስቶትንም አላዩ?
አላየሁም። ቅርሙን ዳሱን ሳይ የምን ዳስ ነው ስላቸው የታናሽ እህት ታገባለች አሉ። እሷ ታገባች ቆይታ የለም አይ እሱም ፈታ ሌላ ታገባለች ብለው ይሉኛል። አንድ ወፈፍ ያደረገው ሰውዬ መጣ ተወዲያው ይትባረክ መጣ ወይ አለ። አዎ መጥቶ አይ ሰርጓን በላናታ እያለ አጋለጠ። ሲያጋለጥ እኔ ደግሞ ሰሩኛል። ከዛ አበድኩ፣ አላገባም ብዬ እምቢ አልኩኝ። ከዛ ተያዝኩኝ። ቤት ውስጥ ነኝ የፍጥኝ ተያዝኩ። ሳልወድ በግድ ትዳር ውስጥ ገባሁ
እንጂ እርስዎ በብቸኝነት መኖር
አልፈለኩም። እንደው ገና ነኝ፣ ራሴን አልገመገምኩም። አስተማሪዎችም ደግሞ ባህታውያን ስለነበሩ ቅድስና ያላቸው ሰዎች ስላስተማሩኝ በዚህ የተነሳ እኔ እዚህ ጋብቻ የሚባል ውስጥ አልገባም፣ እቆያለሁ፣ ራሴን ልገምግም ነው። ወይ መነኩሳለሁኝ ወይ ትዳር እገባለሁኝ። ነገር ግን መጀመሪያ ራሴን ልገምግም፣ አልቸኩልም ነው።
እድሜው ስንት ይሆን ነበር?
ሳገባ 25 ዓመት እሆናለሁ እና ገና ነኝ እያልኩ ነው። ስራ በያዝኩኝ በ2 ዓመቴ ነው።
ከዛ ባለቤቶትን ይዘው ወደ
መጣሁ፣ ወደ ሐዋሳ መጣሁ።
ሐዋሳ መጡ።
ከዛ አብረን ከቆየን በኋላ ወደ ሐረር ተቀየርኩኝ። ሐረርም በ69 ተዛውሬ እስከ 86 ዓመተ ምህረት ሐረርና ድሬዳዋ ነው ሳስተምር በስራ አስኪያጅነት በስብከተ ወንጌል የኖርኩት።
ቅድም ስለ ባለቤቶት እያወሩልኝ ነበረ። ምን ያህል ጊዜ ቆየን ነው ያሉኝ?
እንግዲህ ትዳር ተገባን ወደ 40 ዓመታችን።
40 ዓመት ያህል ነው።
40 ዓመት ያህል ኖረናል። በኑሯችን ችግር የለብንም። በትንሽ ደሞዝ ነው የተጋባ ነው። ግን ዛሬ ስንደርስ ሰው ከኛ ይከጅላል እንጂ እኛ ከሰው ከጅለን አናውቅም። ሰው አስታርቆና አናውቅም፣ እኛ እናስታርቃለን። ጎረቤቱ ሁሉ ከኛ ይማራል።
በጣም ደስ ይላል።
በኑሯችን ከኛ ህብረተሰቡ ይማራል። በትንሽ ነገር ስንተዳደር እንዲሁም ደግሞ ሳንጣላ።
ቅስናም ከዚያ ወዲያ ተቀበሉ ማለት ነው።
ከዛም በኋላ ከአቡነ ጢሞቴዎስ ቅስና ተቀበልኩኝ።
የት ማለት ነው?
ሐዋሳ። እና ተሳቸው ተቀብዬ ያው እንግዲህ የቤተክርስቲያኗ በምትፈልገው መስመር እየተጓዙ በብዙ ነገር ባለቤቴም ደግሞ ትመክረኛለች። እቤት ስመጣ ተበሳጭቼ እንኳን ስመጣ ምን ሆነው ነው ብላ ወዲያው ታረሳሳኛለች። እቤት ስደርስ ይጠፋል እንትኑ ሁሉ።
በጣም ደስ ይላል። ከእርሱ
በዚህ ነው የኖርነው።
በጣም ደስ ይላል። ከልጆችዎትስ እንደዚህ ዲቁና ወይ?
ከልጆቼ ሁለቱ ዲያቆኖች ናቸው፣ ግን አልገፉበትም። ዘመናዊ ገቡ። አሁን አንዱም ኢንጂነር ነው ይሰራል፣ ህንጻ ተቋራጭ ነው እየሰራ ነው ያለው። አንዱም እንዲሁ አልሆነለትም። ዞሮ ዞሮ እዚሁ አዲስ አበባ ውስጥ በስራ ዓለም አለ። ሴቷ በጎንደር ነው የተመረቀችው፣ በፋርማሲስት ናት። ለራሷ ፋርማሲስት ከፍታ እየሰራች ነው ያለችው። ወደ አዲስ አበባ ውስጥ ወደ ሰበታ አካባቢ እየሰራች ነው ያለችው።
እርስዎ ዘመናዊ ትምህርት አልተማሩ?
12ኛ እስከ 10 በቀን ተምሬያለሁኝ። ከዛም በላይ ደግሞ 11 እና 12 በማታ ነው የጨረስኩት። ያውም ትዳር ይዤ ልጆች እያስተማርኩ እያሳደግኩ ስራ እየሰራሁ ነው እዚህ ላይ የደረስኩት።
እሺ፣ እንግዲህ ያው ከባለቤቶት ጋር ሐዋሳ መጡ። ሐዋሳ አገልግሎት ጀመሩ። የት ጀመሩ? የት ቤተክርስቲያን ማለት ነው?
እኔ በአንድ ቤተክርስቲያን ጀምሬ አላውቅም። በወረዳ ነው። ያን ጊዜ ሐዋሳ አዲስ ሀገረ ስብከት ነበረ። አካባቢው ገና እየተዘዋወርኩ ነው የምሰብከው።
በስንት ዓመተ ምህረት ማለት ነው?
በ65 ዓመተ ምህረት፣ 66 ዓመተ ምህረት፣ 66 ይገርምሻል ባይገርምሽ ማዕከላዊ እዝ የሚባል አለ፣ ፖሊስ ማሰልጠኛ አዋሳ።
እሺ።
እዛ ውስጥ አንድ ጓደኛ በጅቼ ማንደፍሮ ይባላል፣ አሁን ቄስ ነው። ተሱ ጋር ሆነን እየተመላለስን እዛ ምልምል ወታደሩን አስተምረን ከጴንጤ ከሙስሊም በአንድ ቀን 336 ምልምል ወታደር ወደ ጥምቀት እንዲመለስ አድርገን እንዲጠመቅ አድርገናል። በአንድ ቀን
በ1966 ዓመተ ምህረት።
66 ዓመተ ምህረት አዋሳ ቅዱስ ገብርኤል። እና አገሩ ሁሉ ጉድ አለ። ያ ሁሉ እንዴት ተመለሰ ተብሎ በአንድ ጊዜ ነው የመለሰው። እና
የት የት ወረዳ ያገለግሉ ነበር ማለት ነው?
እዛ አዋሳ፣ ለኩ፣ አቤላ፣ ይርጋለም አገለግል ነበር። እየተዘዋወርኩ ማስተማር ነው መስበክ ነው ስራዬ።
እንደው ህዝቡን ግን እንዴት ያዩታል? በጣም የፕሮቴስታንት
በዛን ጊዜ እንደዚህ አልበዛ። ድሮ እኔ በማስተምርበት ጊዜ እንዲህ አልበዛ። አሁን ነው እጅ የሰጠው። ምክንያቱም ለዚህ የበቃ ነውም ደግሞ የቤተ ክርስቲያናችን ያስተዳደር መዛባት ነው። ጴንጤዎቹ ሰብከው ከወሰዱት ይልቅ እኛ በጸባይ ያባረር ነው ይበልጣል። አዎ በጸባይ ያባረር ነው። አዎ ጥሩ ፊት ባለማየቱ አይ እያለ ትቶን ሄደው ይበልጣል። እነሱ ሰብከው ከኛ የበለጠ አያስተምሩም፣ እኛ እንበልጣቸዋለን። ነገር ግን አስተዳደራችን ብቃት የሌለው በመሆኑ ሁልጊዜ በኩርፊያ ሁልጊዜ በችግር ያለን በመሆኑ የፈተና ቤተክርስቲያን የፈተና ቦታ ናት። ፈተና አቅቷት አያውቅም። ከነ ንስጥሮስ ከነ አሪዎስ ጀምሮ ፈተና አለባት። ስለዚህ በዚህ የተነሳ እነሱ ሰብከው ከሚወስዱት ይልቅ በጸባያችን የምንገፋው ይበዛል። በዚህ የተነሳ ብዙ ተጥለቅልቋል። በደቡብ በኩል በጣም አዝናለሁ። በጣም ነው የማዝን። አሁን እንኳ ይህንን ያለውን ለማጽናናትና ለማጠንከር እንኳ ለምናረገው ጥረት ቤታችን አይደግፍም። አሁን እዛ አካባቢ ማህበረ ቅዱሳን ይንቀሳቀሳል። ብዙዎችን በቋንቋቸው እንዲማሩ በቋንቋቸው እንዲሰለጥኑ እያደረገ ነው። ግን ሌሎች ኃይሎች ደግሞ እያስጠሉ ነው። በዛው አይነት ልክ ከፖለቲካ ጋር ግንኙነት እንዳለው አድርገው የለውም። እኛ እንደምናውቀው ከሆነ እኔ እንደምረዳው ከሆነ ሁለት ሰው ቢጣላ እኮ አንዱ ዳኛ ይሆናል። አንተም ተው አንተም ተው ብሎ ማስታረቅ ይችላል። ምንድነው ሲጠባችሁ ልዩነታችሁ ምንድነው ብሎ ልዩነትን ማጥበብ ይቻላል አይቻልም? ነገር ግን ይህን ያደረጉት ኃላፊዎቹ ነገሩ እንዲከሽፍ ባለማድረጋቸው እንደው አንዱ አንዱን ለመጉዳት መሳሪያ በመፈለጋቸው የተነሳ ነው ችግሩ የተፈጠረ እንጂ የሌላ ችግር የለውም። የማህበረ ቅዱሳንም ችግር አይደለም። ችግሩ የአስተዳደር በደል ችግር።
እያደመጣችሁ ያላችሁት የድምጸ ተዋህዶን የሬዲዮ መሰናዶ ነው። እንግዲህ ቀጣይ መርሃ ግብሮቻችን አሁንም ወደ እናንተ ይደርሳሉ። ዝማሬ ወደ እናንተ ብናቀርብ ይሻላል። ከዝማሬው በኋላ ተመልሰን እንገናኝ።
ከመዝሙሩ ተመልሰናል። በቀጣይ የምናቀርበው የኪነ ጥበብ አምዳችን ነው። ለዛሬ ዲያቆን ሄኖክ ኃይሌ የጻፈውን ስምዖን ጥላሁን እንዲህ ያቀርብልናል።
ከሞት ባሻገር። ዕለቱ ብሩህ ነው። እኔ ደግሞ ታላቅ ዕለት ለብዙዎች ትምህርት ሊሆን በሚችል ውጣ ውረድ አልፌ ነው ለዛሬው ዕለት የደረስኩት። የኔ ታሪክ ለሌሎችም ትምህርት ይሆናል የሚለው በሰው ፊት ሁሉ ብርሃን የሚሆን ተጋድሎን ፈጽሜ አይደለም። እንዲያውም በተቃራኒው ብዙ አጉድያለሁ። ግን እግዚአብሔር ቸርነቱ የከበበው የኃጢአት ሕይወት ለካ ትምህርት ይገኛል። አሁን ያለሁት በእግዚአብሔር ቤት ነው። ይህ ዕለት ከቆሞ ተነስቼ በሕይወት መኖር የጀመርኩበት ታላቅ ዕለት። መለስ ብዬ የራሴን ታሪክ ስመለከት የእግዚአብሔርን ታላቅነት እረዳለሁ። በየደቂቃው ስለ አምላኬ ባሰብኩ ቁጥር የሚታየኝ ወሰን የሌለው ፍቅርና ምሕረቱ ነው። አባ ኖላዊ በአጠገቤ አልፈው በምልክት ሰላምታ ካደረጉልኝ በኋላ በመቅደስ መግቢያ አንጻር 3 ጊዜ ሰግደው ጸሎት ለማድረግ ቆሙ። እርሳቸው ጸሎታቸውን ሲቀጥሉ እኔ ስለ እርሳቸው ማሰብ ጀመርኩ። አባ ኖላዊ የቤተሰብ መምህር ንስሐ ናቸው። እኔ የማውቃቸው ወደ ቤታችን እየመጡ የአባትነት አገልግሎታቸውን ሲሰጡ ነበር። ጠይም ገጻቸው ከጢማቸው ጋር ግርማን የለበሳቸው፣ ፊታቸው የማይፈታ፣ ብዙ ጊዜ ፈገግታ የማይታይባቸው ናቸው። ወደ ቤት ሲመጡ አንዳንድ ጥሩ ያልሆኑ ነገሮች ሲደረጉ ከተመለከቱ ያለ አንዳች ማለሳለስ ጠንከር አድርገው በእግዚአብሔር ቃል ስለሚገስጹና ሽንገላን ስለማይወዱ በቤተሰባችን ዘንድ የተፈሩና የተከበሩ ናቸው። እኔ ዘመናዊነት ይሰማኝ ስለነበረ በጥሩ ዓይን አልመለከታቸውም ነበር። እርሳቸው ሲመጡ ካላገኙ በቀር መኝታ ክፍሌን ከውስጥ ቆልፌ እቀመጥና እንደሌለው እሆናለሁ እንጂ ላገኛቸው አልሻም ነበር። እርሳቸው ባሉበት ዘፈን መስማትና ለእኔ የሚስማማኝ ፊልሞችን መመልከት ስለማልችል ወደ ቤታችን መምጣታቸውን አልወደውም። ምንም እንኳን ምክርና ተግሳጽ ከሰጡ በኋላ ብዙም ሳይቆዩ የሚሄዱ ቢሆንም እኔ ግን ለአፍታ እንኳን እርሳቸውን እያሉ መቀመጥ አልፈልግም። ከሁሉም የሚያበሳጭኝ ጥያቄያቸው ነበር። ልጄ ትምህርት እንዴት ነው? መቼ ነው የምትመረቀው? ምን ያህል ይቀርሃል? የዘወትር ጥያቄያቸው ነው። እኔም በመሰላቸት እየተንጠራራሁ ይህን ያህል ይቀረኛል እላቸዋለሁ። ቀበል ያደርጉና ግድ የለም አይዞ በርታ፣ እግዚአብሔር ራቅን የሚያቀርብ አምላክ ነው፣ እርሱ ይረዳል። አንተም ወደ ቤተ ክርስቲያን እየመጣ ጸልይ፣ እግዚአብሔር የሌለበት እውቀት የትም አያደርስም ይሉኝ ነበር። ቤተሰቦቼን ፈርቼ ዝም እላለሁ እንጂ ቀና መልስ እንኳን አልፈልግም ነበር። ተመርቄ ስራ ከያዝኩ በኋላ ምክራቸውን መስማት ብቻ ሳይሆን ለጥያቄያቸው መልስ መስጠት ሞት ይመስለኝ ነበር። በዚህ ሁኔታ ሳለሁ ነበር ሕይወቴን የለወጠ አጋጣሚ የተፈጠረው። የምሰራበት መስሪያ ቤት የስራውን አፈጻጸም ለማሻሻልና የሰው ኃይል ብቃቱን ለማሳደግ ለሰራተኞቹ የውጭ ሀገር ትምህርት እድል ይሰጥ ነበር። በአሁኑ ዙር ለዚህ እድል ከተመረጡ ሁለት ሰራተኞች አንዱ ሆንኩኝ። ደስታዬ ወሰን አጣ። የሚይዝ የሚጨብጠውን አጣሁ። ብቻ ስራዬ ፈንጠዚያ ሆነ። እንኳን የፈጠነው እግሬ በተገኘው የትምህርት እድል ሰበብ ከጓደኞቼ ጋር በስካር በዘፈንና በዝሙት ሰነበተ። ለጉዞዬ ዝግጅት ማድረግና በየዕለቱ ቅድመ ሁኔታውን ለማሟላት መሯሯጥ ጀመርኩ። ተማሪ ሳለሁ የማላውቃቸው ዘመድ ወዳጅ እንኳን ደስ ያለ በማለት ሲንጋጉ ሰነበቱ። አንድ ሰንበት አባ ኖላዊ መጥተው የተለመደው ምክርና ተግሳጽ ከሰጡ በኋላ እንደ ወትሮ ረጋ ብለው ልጄ ለዚህ ክብር ያበቃ እግዚአብሔር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ካልተጨመረበት ከንቱ ነው። እግዚአብሔር አስብ አሉኝና ተሰናበቱ። ምክራቸው በቀና መንፈስ አልተረዳሁትም ነበር። እርሳቸው ሲናገሩ ስለ እኔ ጉብዝናና ችሎታ አንስተው አያወድሱም። እንዲያውም ንግግራቸው አንዳች የበታችነት ስሜት እንዲሰማኝ ስለሚያደርገኝ በክፉ ዓይን እመለከታቸው ነበር። ጊዜው በጨመረ ቁጥር የጉዞዬም ቀን እየተቃረበ መጣ። በዚህ ወቅት ነበር ነገሮች የተለወጡት። የደም ምርመራ ውጤት ለመቀበል ወደ አንድ ክሊኒክ ስሄድ በደሜ ውስጥ HIV እንዳለ ተነገረኝ። አይምሮዬ ሊሸከመው የማይችለው ድንጋጤና ሐዘን ወደቀብኝ። ራሴን አዞረኝ፣ ወደቅኩ። ውጤቱን የነገረኝ ሐኪም ሕሊናዬ እንዲመለስና እንድረጋጋ የተቻለውን ሁሉ እርዳታ አደረገልኝ። ትንሽ መለስ ሲልልኝ የምክር አገልግሎት ተሰጠኝ።
የምክር አገልግሎቱ ከዚህም ጭንቀትና ድንጋጤ ቢያረጋጋኝም ሐዘኔ ግን አልለቀቀኝም። ወደ ቤት ከገባሁ በኋላ የተነገረኝ የማጽናኛ ሀሳቦች ሳሰላስላቸው ተስፋ እንድቆርጥ አደረገኝ። ሕሊናዬን ለማረጋጋት በራስ መተማመንን ለመፍጠር ተብሎ የተሰጠኝ ምክሮች ክፉ ባይሆኑም የመኖሬን ተስፋ በቁሳቁሳዊ ነገሮች በሕይወት ፍልስፍና ላይ መመስረቱን ሕሊናዬ አልቀበለው አለ። ራሴን ማጥፋት ተመኘሁ፣ ግን ደግሞ ዘገነነኝ። ቤተሰቦቼ ተደናግጠዋል። ያን ሰሞን በደስታ ለሳምንታት የከረመ ቤተሰቦቼ በሐዘን ተዋጡ። የዘመድ ወዳጅ ጋጋታ ቀርቶ ቤቱ መቃብር ይመስልም ጭር አለ። በሄድኩበት የሚያውቁኝ ሁሉ ሲንሾካሾኩብኝ፣ ከንፈር ሲመጥልኝ ውስጤ የተበጠበጠ፣ ሌላ ህመም ሆነብኝ። ወደ መስሪያ ቤት ሄጄ የጉዞዬ መሰናክል ለማሳወቅ ወሰንኩ። ነገር ግን ወሬው ከኔ ቀድሞ ተሰምቶ ኖሮ በእኔ ምትክ እድል ለሌላው መሰጠቱ ማስታወቂያ ሰሌዳ ላይ ተለጥፎ ጠበቀኝ። ባዶነት ተሰማኝ። ትናንትና እኔን ለማግኘት ይሻሙ የነበሩ ሁሉ ዛሬ እኔን መምጣት ሲያዩ እንደ ቸኮለ ሰው ቶሎ ሰላምታ ሰጥተው ያልፉኝ ጀመር። ትንሽ ሰብአዊነት የሚሰማቸው ጥቂት ሰዎች ቀርበው ቢያጽናኑኝም ያው ራስን ጠብቅ፣ ይህን ብላ ያንን ጠጣ ከማለት ያለፈ ምክር ጭራሽ ልቤን በሐዘን ሰበረው። አንድ እሁድ በመኝታ ክፍል ሆኜ እንደ ወትሮዬ ስቆዝም ከወደ ሳሎን እናቴ መጥታ አንኳኳች። ተነስቼ ከፈትኩ። አንተ እንቅልፋም አለችኝ በርህራሄ ድምፅ። ይህ ነገር ማብሰልሰል አይቀርብህም። የሆነውን ሁሉ ነግሬያቸዋለሁ። ጠበል ሊረጩ ወደዚህ ይመጣሉ። ትንሽ ጸሎት አድርገው ቢደባብሱ ተነስተህ ጠብቃቸው አለችኝና ሄደች። እናቴ ምንም እንኳን ልቧ በሐዘን ቢሰበር እኔን ላለማስጨነቅ ምንም እንዳልተፈጠረ ለማስመሰል ትሞክራለች። ያው ግን እሷም ሆነች አባቴ በጨዋታ መሃል ሳያስቡት በሚጥሉት ንግግር ልቤን ማድማታቸው አልቀረም። የአባ ኖላዊን መምጣት ሳስብ የምገባበት ጠፋኝ። ከመቼውም ጊዜ በላይ ዓይናቸውን ማየት አስፈራኝ። ያለ እርሱ ፍቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው የሚል ንግግራቸው በሕሊናዬ እየመጣ አስጨነቀኝ። ከአፍታ ቆይታ በኋላ አባ ኖላዊ በለሆሳስ ጸሎት እየደገሙ መጡ። መኝታ ቤቴን እኔን ከረጩ በኋላ ከአልጋዬ አጠገብ ያለኝ ወንበር ላይ አረፍ አሉና እንደምን አለ ልጄ አሉኝ በዚያ በረጋ ድምጻቸው። ጥያቄያቸው አበሳጨኝ። እናቴ ያለሁበትን ሁኔታ ነግራቸው እያለ እንደምን አለ ማለታቸው አናደደኝ። አለሁ አልኳቸው እንዳቀረቀርኩ። ደህንነትን ጠየቅኩ እንጂ መኖርንማ ያው እያየሁ እግዚአብሔር ይመስገን ብትል አይሻልም አሉኝ በቅሬታ። አባ እማዬ የሆንኩትን ነግረውት የለ ታዲያ እኔ እግዚአብሔር እንዳመሰግን ይጠብቃሉ? አባ ኖላዊ ፊታቸውን መለስ አድርገው ተመለከቱ። ገጻቸው በሐዘን ደምኗል። ወዲያው ጢማቸውን በእጃቸው እየዳበሱ የቅሬታ ፈገግታ ፈገግ አሉ። ልጄ እንኳን ዛሬ በሐዘን ጊዜ በደስታ ጊዜ መቼ እግዚአብሔርን አመስግነህ ታውቃለህ? አሉና መልሰው ተከዙ። ቀጠል አድርገው ልጄ እስቲ የሆንከውን ሁሉ ከአንተው አንደበት ስማው ንገረኝ አሉኝ። እንኳንስ ንገረኝ ተብዬ ብሎ የልቤን የሚያዳምጥልኝ ካጣሁ ሰንብቻለሁ። የምርመራ ውጤቴን ከሰማሁ ጀምሮ እስካሁን ያለሁበትን አንድም ሳላስቀር የገጠመኝን ሁሉ ነገርኳቸው። በዝምታ አዳመጡ። የልቤን ጭንቀት ስተነፍስ እፎይታ ተሰማኝ። አባ ኖላዊ በትካዜ ካዳመጡኝ በኋላ ትንሽ ዝም ብለው ቆዩና መናገር ጀመሩ። አየህ ልጄ፣ የሰው ልጅ ድክመቱ ሞቱን መዘንጋቱ ነው። በእንግድነት የምንኖርበት ምድር እንደ ዘላለም ቤታችን አድርገን እቅዳችንና ፍጻሜያችንን ተስፋችንን ሁሉ በዚች ምድር አድርገን ስላሰብን መለየት እንፈራለን። ልጄ ይህ ሕመም በደም ውስጥ መኖርን ከሰማ በኋላ የተሰጠ ምክር አጽንቶ ያላቆመ ከዚች ምድር ያለፈ ተስፋን ስላልያዝክ ነው። አየህ እግዚአብሔር ነገሩን ሁሉ በምክንያት የሚያደርግ አምላክ ነው እንጂ ሰውን መቀበል ማሰቃየት የሚሻ አይደለም። እግዚአብሔር ቅጣቱን የሚወድ አምላክ ቢሆንማ ማንም ባልተረፈ ነበር። አንተ እስካሁን በኃጢአት ውስጥ ነበር። ስለ እግዚአብሔር፣ ስለ ሃይማኖት ማሰብ እንኳን አትፈልግም ነበር። ምድራዊ ጉዞ ማቋረጫ የሌለው እውቀትህን ድል የማትነሳው ሞት በፊት መኖርን አውቀ ልቦና ካለው ከዚያ ሞት በላይ ሌላ ኃይል እንዳለ ትማርበታል። በፊት ድል የማትነሳው ሞት በፊት መኖሩን አውቀ ልቦና ካለህም ከዚያ ሞት በላይ ሌላ ኃይል እንዳለ ትማርበታል አሉኝና ልጄ ሞት የሁላችንም ዕጣ ነው። ያ ሆኖ የሚኖር ሞትን የሚያይ ማን ነው? ለጥቂት ጊዜ በዝምታ ተዋጡ። አንተ በዚህ በሽታ ብትያዝም ባትያዝም መሞት አይቀርም። አንተ በዚህ በሽታ ብትያዝም ባትያዝም መሞት አይቀርም። አሁን ለአንተ ከንፈር የሚመጡ ጤነኞች ነን የሚሉ ግን ከአንተ ቀድሞ ይሞታሉ። ልዩነቱ አንተ የምትሞት መሆንህን የምታስታውቅበት ምክንያት ተፈጥሯል አሉ። የሚናገሩኝ ነገር ሁሉ ቁስሌ ላይ ሲያርፍ ተሰማኝ ነበር። አቀርቅረው ከሚናገሩበት ቀና ብለው ተመለከቱኝ። ልጄ፣ የሰው ልጅ እንዲህ አይኑ ታውሮ አይታየም አሉኝና በአባባላቸው ግራ መጋባቴን ተመልክተው የሰው ልጅ እይታውና አስተሳሰቡ በአይን ከሚመለከተው ነገር አልፎ አይነ ልቦናው ታውሯል። እምነት አለኝ የሚለው ክርስቲያን እንኳን ከሞት ባሻገር ማሰብ ተስኖታል። የሰው ልጅ ሕይወት ከሞት በኋላ ነው። የምድር ላይ ቆይታችን ለዘላለማዊ ሕይወት ለመብቃት የምንፈተንበት እንደ ድንኳን ያለ ጊዜያዊ ኑሮ ነው። ያው ልጅ ከዚህ ጊዜያዊ ምድር የሚለይበት ሞት ይዘነጋል። መጽሐፍ ቅዱስ ግን የምትሞትበትን ቀን አስብ እያለ ይዘክረናል። እናም ልጄ እግዚአብሔርን ከሰዎች ሁሉ የተለየ አንተን ለሰላማዊ ጉዞ እንድትዘጋጅ ቀስቅሷል አሉ። አባ ኖላዊ በዚህ አላበቁም። ስለ ሰማያዊ መንግስትን በሰፊው ነገሩ። ከመኖር ይልቅ መሞቴ እንድናፍቅ አደረጉ። ለካስ ቅዱስ ጳውሎስ ልሂድ ከክርስቶስ ጋር ልኖር እናፍቃለሁ ማለቱ ለዚህ ነው። ያላየነውን የምናይበት፣ ያልሰማነውን የምንሰማበት፣ ክፉ ነገር የለበት የእግዚአብሔር መንግስትም በእውነት ሞትን ታስነቃለች። ከዚህ በኋላ ወደ ቤተ ክርስቲያን መሄድና ቃሉን መስማት ጀመሩ። የአባ ኖላዊ ምክር አዲስ አለመሆኑን ተገነዘቡ። ይልቁንም ቤተ ክርስቲያን ዕለት ተዕለት የምታስተምረው መሆኑን ተረዳው። ከሕይወታችን ጋር አላገናዘብ ሆኖ ነው እንጂ ቤተ ክርስቲያን ስለ ሁሉ ነገር ሳታስተምር የቀረበት ዕለት እንደሌለ ገባ። በየአጋጣሚው ስሰማው የኖርኩትን አሁንም የምሰማው ወንጌል ተገለጠልኝ። ስለ ሕይወት የነበረኝ ግንዛቤ ተለወጠ። ቤተ ክርስቲያን ሕይወት ብላ ስትናገር እኛ የሥጋዊ ኑሮ ተድላ ደስታ እናስባለን እንጂ መቼ ስለ ሰማያዊ ሕይወት አስበን እናውቃለን? አንድ ጠዋት አባ ኖላዊ መዝሙር እያዳመጥኩ ሳለሁ መጡ። መስቀል አሳልሞ ሰላምታ ከሰጡኝ በኋላ ልጄ ምነው ብቻህን፣ ልጄ ምነው ብቻህን ሆንክሳ አሉኝ በርህራሄ። መዝሙር እየሰማሁ ስለሆነ ብቸኝነቴን አልጠላሁትም። እማዬ ጓዳ ስራ ላይ ነኝ አልኳቸው። ዘፈን ከማዳመጥ አውጥቶ ጆሮን ለምስጋና አቀናው አይደል? እግዚአብሔር ይመስገን። ለመሆኑ እነዚህን ሁሉ ጓደኞች ምን ዋጣቸው? አይ ሰው ከንቱ። ትንሽ ተከዝ ብሎ እውነተኛ ወዳጅ ክርስቶስ ብቻ ነው፣ የእርሱን ወዳጅነት አትጣ እንጂ ሰውማ ደካማ ነው አሉ። በእግዚአብሔር ቃል የተሸለመ ምክራቸው ሰዎች በእኔ ላይ የሚያሳዩት አጉል ጠባይ ከማማረር ይልቅ ለሚጠቃቀሙብኝ ሰዎች እንዳዝንላቸው ብለው ከቁም እንቅልፋቸው እንዲነቁ እንድመክርና እንድጸልይላቸው አስተማሩ። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ኃጢአቴን በንስሐ ታጠብኩ። ዳግመኛ ወደ ሥራ ለመመለስ ስላልፈለጉ ስራና ማስኬጃዬን ለማውጣት ወደ መስሪያ ቤት አመራሁ። መስሪያ ቤት ስደርስ ግቢው ጭር ብሎ ጠበቀኝ። ነገሩን ስጠይቅ ሰራተኛ ሁሉ ወደ ስብሰባ አዳራሽ እንደሄደ ተነገረኝ። ወደ አዳራሽ አምርቼ ልገባ ስል በሩ ላይ አንድ ወጣት አስቆመኝ። የህሊና ጸሎት እየተደረገ ስለሆነ ቆይ አለኝ በሹክሹክታ። ከአፍታ በኋላ ሁሉም ሲቀመጥ የህሊና ጸሎት ምንነት እያሰላሰልኩ ወደ ውስጥ ገብቼ ተቀመጥኩ። ሰራተኞች ሲንሾካሾኩ ይሰማኛል። አንድ ወጣት ከሌሎቹ እንድመሳሰል ጧፍና ካናቴራ ሰጠኝ። ለካስ ስብሰባው HIV ኤድስን አስመልክቶ የተደረገ ነው። ዞር ዞር ብዬ ሳስተውል አዳራሹ ካናቴራ በለበሱ ጧፍ በሚያበሩ ሰዎች መሞላቱን ተገነዘብኩ። የጧፉ መባከን ቆጨኝ። ለአንድ ገዳም ቢሰጥ ለነፍስ በጠቀመ ነበር አልኩኝ በልቤ። ከመድረኩ የተለያዩ ንግግሮችና ጽሑፎች ቀረቡ። የሁሉም ይዘት ከአሁን ቀደም በየመገናኛ ብዙኃን በየመድረኩ ከቀረቡት የተለየ አልነበረም። የሁሉ ሰራተኛ ከዚህ ስነ ስርዓት በኋላ የት እንደሚያመሽ ሳስብ አዘንኩ። በስብሰባው ላይ አብዝተው ከሚናገሩ ሰዎች አንዳች አዲስ ነገር አይታያል። የመናገር እድል ባገኝ የምናገረውን አሰብኩ። በወረቀት አሰፈርኩት። ንስሐ ግቡ፣ የምትሞቱበት ቀን አስቡ፣ ከኃጢአት ተለይታችሁ ወደ እግዚአብሔር ቅረቡ የሚል ነበር። ግን ይህ መልእክት በየዕለቱ በቤተ ክርስቲያን አውደ ምሕረት እንደሚነገር አሰብኩ። ያልሰማ ማን አለ ያላስተዋለ እንጂ። እኔን መመልከት ራሱ ትልቅ ትምህርት ነበር። ወረቀቱን ሰጥቼ ወደ ቤት አመራሁ።
አሁን ያለሁት በእግዚአብሔር ቤተ መቅደስ ነው። የዛሬው ዕለት የክርስቶስ ሥጋና ደም የምቀበልበት፣ የኃጢአት ስርየት የማገኝበት ዕለት ናት። ቅዳሴው ተጀመረ። በጥሞና እየተከታተልኩ ነው። እያንዳንዱ ቃል በልቤ ሲያርፍ፣ ቁስሌም ሲሸር ይሰማኝ ነበር። ዲያቆን ለጸሎት ተነሱ እያለ ያውጃል። የአዋጅ ጥልቅ መልእክት ተሰማኝ። በዚህ ዘመን ለሰው ልጅ ችግር ሊቀርብ የሚችል ጥሪ ቢኖር ለጸሎት ተነሱ፣ በእግዚአብሔር ፊት ቁሙ፣ ከኃጢአት እንቅልፍ ተነስታችሁ ለይቅርታችሁ ተዘጋጁ የሚል መሆን ይገባዋል። የዚህ ዘመን ጸሎትስ አቤቱ ይቅር በለን። እያንዳንዱ የጸሎት ክፍል ስሰማ እንባ ተናነቀኝ። ውድ ቤተ ክርስቲያን አላዳመጥንሽም እንጂ ሁሉም ነገር ከአንቺ አግኝተን ነበር አልኩኝ በልቤ። ቅዳሴው ተገባደደ። ከቅዱስ ምስጢር ተሳትፈን ለነፍሳችን ቁስል ፈውስ ሆነን። ለዚህ የተገባንን ያደረገንን እግዚአብሔርን እያመሰገንኩ በጦም ዜማ እኛም የሰማይ አባታችን ሆይ ወደ ፈተና አታግባን ብለን በሰማይ በአባትነት መንግስቱ እስክንወርስ ድረስ ከኃጢአት፣ ከርኩሰት፣ ከፈተና እንዲጠብቀን ተማጸንኩ። በካህን እጅ ተባርከን ተሰናበትን። በምድር ያለች የሰማይ ደጅ የቁስላችን መፈወሻ ቤተ ክርስቲያን የሰጠንን አምላክ ከልቤ አመሰገንኩ። ያለ እረኛ ያልተወንን አምላክን አመሰገንኩ። አዎ ሞት ከእንግዲህ ለእኔ ክብር ነው። ሰውነቴ ቢከሳ፣ ስጋዬ ቢጎዳ እግዚአብሔር በምድራዊ መካከል ውበቴን አርግፎ በሰማይ ሊያስግጠኝ መሆኑን ስላወቅሁ ደስ ይለኛል። ስጋዬ ሕመም ቢሰማው እግዚአብሔር ከደዌ ነፍስ ሊሸሽገኝ መሆኑን አሰብኩ። ምቾት ሲሰማኝ ለምን እንደምተጋ አውቃለሁና መጎሳቆሌ እግዚአብሔር ለምታልፈው መንግስት ሲያዘጋጀኝ ከምታልፈው ዓለም ቅልውጥ ሊነጥለኝ ነውና አልከፋም። የዘላለም ሕይወት ተስፋ አድርጋለሁ እንጂ ስርዓት እማር ዘንድ ያስጨነቀኝ መልካም ሆነልኝ።
ከሞት ባሻገር ወደ እናንተ ደርሷል። እንግዲህ ከሞት ባሻገር ምን እንደነበረ በቀረበላችሁ ኪነ ጥበባዊ ስራ እንደተረዳችሁ በዛም ትምህርት እንዳገኛችሁ እናምናለን። ከድምጸ ተዋህዶ የሬዲዮ መርሃ ግብር ለዛሬ ለወርሃ ጥቅምት የመጀመሪያ ሳምንት ወደ እናንተ እንዲደርስ ያሰናዳነውን በዚሁ ቋጨን። እዚህ ስቱዲዮ እኔ ቶማስ በየነ እና ባልደረባዬ ትዕግስት ታፈረ እንደዚሁም በቴክኒኩ ሲያግዙን ከነበሩት
ከዲያቆን ቴዎድሮስ ኃይሉና ከየምስራች በላቸው ጋር በጋራ በመሆን ነው።
ሳምንቱ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም እግዚአብሔር ይብዛላችሁ። ሰላም።